ኧረ እባክሽ ፂን ለመጠየቅ ሄደሽ እና እስከዚህ ሰዓት እዛ ምን ታደርጊያለሽ?
ያው አንገቴን ማስፈታውና መጣሁ። ቆይ ግን በወጣ ምንድን ነው ችግሩ?
አቤት አቤት፣ አልሰማሽም። ቆይ በጣም የተዳፈርሽኝ አልመሰለሽም እንዴ?
አይ አይመስለኝም። የተጠየኩትን ጥያቄ በትክክል መመለስ መዳፈር ከመሰለህ፣ አዎ እየተዳፈርኩ ነው።
ስሚኝ፣ እስካሁን ዝም እያልኩሽ ያለው ስለታመምሽ ነው። እሺ መስመርሽን ባታልፊ ጥሩ ነው።
አየይ አሁን ደህና ነኝ፣ ተሽሎኛል። እስኪ ምን እንደምታደርገኝ ማየት እፈልጋለሁ። አንተ ፈሪ፣ እንዴት የታመመ ሰው ላይ እጅህን ታነሳለህ? ማነኝ ብለህ ነው የምታስበው?
ልጄን ልጄን፣ እባክህን እባክህን ልቀቃት፣ እባክህን።
አንቺ ደፍረሽ እጅሽን ሲጣርጌ ነው የምገልሽ።
በል ግደለኝ። ምን ትጠብቃለህ? ግደለኝ እንጂ። ለአንተ ሰውን መግደል ብርቅ አይደለም አይደል? አይደለም። እኔ ነኝ የቤዛን አባት። አባዬ ገለዋል። አንተ ሰይጣን ግደለኝ፣ በል ግደለኝ፣ ጨርሰኝ፣ ግደለኝ። በል ሂድ፣ አምልጥ። አንተ ሰይጣን፣ የሰይጣን ቁራጭ፣ የትም አታመልጥም። እሺ ሰይጣን ነህ፣ አውሬ ነህ። እሺ
የኔ ልጅ እኔ ምንም አልገባኝም። የቤዛ አባት የአቶ መስፍን ገዳይ ያፌት ነው?
ወገን ያው እሱ ነው የገደለው። እራሱ ገድሎት ነው የኔ ናታንን ያጠመደው። ይህ ሰይጣን ቀስ በቀስ ወደ ህይወታችን ገብቶ ህይወታችንን አመሰቃቀለው። ይሄ እባብ።
እና አንቺ እስከ ዛሬ ድረስ ይሄን እያወቅሽ ነው ዝም ያልሽው?
አማራጭ አልነበረኝም።
ቤዝዬ ይሄን ስትሰማ ምን ትላለች? እናቱስ እንደው ያለ ጥፋቱ እዛ እስር ቤት መማቀቁ፣ ወይኔ የኔ ጌታ።
በለው አጎቴ፣ ጭራሽ በ action ፊልም ነው ትውውቃችሁ? ምን አይነት ሰው ነው? ለእኔ ግን ጥሩ መረጃ ነው።
አዎ ገንዬ፣ ይሄ ሰይጣን ምንም ያላደረገው ነገር የለም።
አንዴ ለምንድን ነው እንደዚህ የምትይኝ? እኔ ምንም አልሰማሁም። እንደሷ አትይኝ ደግሞ።
ወይኔ ኤፍራታ፣ ቆይ እንዴት ነው እንደዚህ የምታወሪው? አምላክ ሆይ ልብ ብሎ አልሰማ። ወይኔ ምን አይነት ጉድ ውስጥ ነው የገባሁት?
ይፉዬ ተደናግጬ እኮ ዝም አልኩሽ። አንገት አንቺም ደግሞ እስቲ አረፍ በይ። እኔ የሚበላ ነገር ሰርቼ ልምጣ።
በሚያሳዝን ሁኔታ መልሰው ኤፉዬና ያፌት ተጣሉ። አንገቷን ሲጠርጉ ሊገላት አሰበ ማለት ነው። በዚህም የተነሳ አጎቴ ብሎ ሲነሳ ሊገላግል አቤል በጥፊ ሲለው እሷም መልሳ በጥፊ በማለት ዋጋውን ሰጥተዋለች ማለት ነው። የዚህ ጊዜ አንገቷን ባነቃት ሰዓት ወይዘሮ ገኒም በመድረስ ወደ ያፌትን ልመና ገብታለች። በዚህ አጋጣሚ የተደበቀው ፋይል በንዴቷ ያፌ ማነች ኤፉዬ አወጣች ማለት ነው። ተናገረች የአባቷ ገዳይ እንደሆነ። በዚህም ጊዜ ወይዘሮ ገኒ ስትሰማ ማመን ነው ያቃታት። እሷም ይህን ስትላት በድንጋጤ እንዳውም አንተ እንካ ግደለኝ፣ እነቅና ግደለኝ በማለት አንገቷን ሰጥተው ታውቃለህ፣ እንዳውም እኮ አንተ የአባቴ ገዳይ ነህ፣ ለመግደል አንተ ምንም ነገር አትፈራም፣ ግደለኝ ግደለኝ በማለት ስትል የተደበቀው ፋይል እንግዲህ አቤልና ወይዘሮ ገኒ ሰምተውታል። ገንዬም በመስማቷ በድንጋጤ እንዴት እንዴት የሚል ጥያቄ ውስጥ ፈጠረባት። ሰላም ጤና ይስጠልን ውድና የተከበራቸው የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። እንግዲህ ክፍል 114 ተለቋል ማለት ነው። 113 እንግዲህ ዛሬ ወደኋላ መለስ ስንል ማነች ኤፉዬ ወደ ሪስፔክተሩ ጋር በመሄድ ከገኒ ተደብቃ አንገቴን አሳይቼ ሆስፒታል ልምጣ ብላ ነበረ። ገንዬን ሸውዳት፣ ገንዬም ከኋላ እየተከተለቻት እንዴ ሆስፒታሉን ትታ ወዴት ሄደች በማለት ከኋላ ስትከተላት ከኋላ ተሰውራ እየጠፋችባት የዚህ ጊዜ ገኒም በጥያቄ ውስጥ ሆና የምገባበትን ለማየት ነበረ። ነገር ግን ሳታያት ቀጥታ ወደ ልጇ ነበረ እየደወለችው። ወደ ልጇም ወደ ዳጊ በመደወል ዳጊም በደስታ ስልኩን ሲያነሳ በእናቱም በመናፈቅ ላይ ነው እያለ የነበረው። በዚህም ጊዜ እንግዲህ ዳጊም ልመጣ ነው ልጄ በማለት ስትደውልለት ከተቀመጠበት ተነስቶ ቤቱን ማዘጋጀት ነበረ የጀመረው ማለት ነው። እሷም በቃ ስትመጣለት በአንገቷን አቅፎ እማዬ መጣሽልኝ በማለት በጣም ደስታ ተዋጠ። እሷም የመጣችው አንድ ልብስ ነበረ የለበሰችው ብቻ የነበረ ለልጇ የምከፍለው ዋጋ እናት ማለት ነው። የዚህም ጊዜ እሱም የምትሄድ አልመሰለውም። ልብስ እንኳን እኳ ሊያስቆም ዳግዬ ትቼ ጠፋው ያው ታውቃለህ ምናምን እያለች ስታስረዳው እሱም ወደ ለቅሶ ነው ያመራውም። ተቆጣም፣ በጣም ንዴታም ሆኖ በመናደድ ሆኖ እንዴት እኔንማ አትወጂኝም የማለት ነበር። አንተም እሷም አንድ ናቸው በማለት ግን ስለታመመች ነው እያለች ነበረ እሱን ስታስረዳው የነበረው። ዳጊም እኔ ከህፃንነት ጀምረሽ ነው ጥለሽኝ እየሄድሽ ያለሽው ሲል ግን የሆነ የቤተሰብ እንትኔት ማይ ማለት ነው። እና ይሄን እያለ ያለ እሷም እንግዲህ በቃ አሁን ጎረምሳሃል፣ እንደዚህ ሆነሃል፣ ጸጉርን ተስተካከል እያለች ልጇን በመምከር ላይ ነበረ እያለ ነበረ። ሁለተኛ እንግዲህ ማነች ኤፉዬም ሪስፔክተሩ ጋር በመሄድ እንዴ ያልካቸው ሰዎች መች መጡ? አሁን ሰዓቱም ደግሞ መሽቷል፣ ከአፌት ቀድሜ መሄድ አለብኝ ስትል ማን ነው ቤኒ ከድንገት ይመጣል ሪስፔክተሩ ጋር እሺ ካልሽ ሪስፔክተሩም እንግዲህ ቤኒም ሁሉንም ነገር የምንትን የምንለው ካለ በስልክ እንጨርሳለን በማለት ነበረ ቤኒንም እያስረዳችው እሺ በቃ እንደዛ ከሆነ ራስሽን ጠብቀሽ መሄድ አለብሽ እያሉ ነበር። ናታን እዚህ ውስጥ እጁ እንዳይገባ ነው እኛም ጨርሰዋለን። ናታንም ባይለቀቅ ናታንም ደግሞ እስከሚለቀቅ ሁሉም ነገር ያልቃል እያሉ እንግዲህ መረጃዎች የያፌት ነገር ሁሉም ነገር በህግ ቁጥጥር ሆነዋል ማለት ነው። ያፌት ቀጣይ ላይ እንደሚገባ ነው እንግዲህ ማነች መረጃውን ይዛበታለች ማለት ነው። እንግዲህ የአባቷ ገዳይም እንደሆነ ሪስፔክተሩ ብዙ ነገሮችን እንደያዘ ሁሉንም ነገር እንግዲህ ትናገራለች። ምክንያቱም እሱን ለማግባት የተገደደችበት ያፌት ማን ነው ናታን ሰው ገድሏል በማለት ነው እንግዲህ ያሳያትን እንትን በምትናገር ጊዜ እንግዲህ የውሸት አስመስሎ እንደሰራ ነው እንትን የሚለው ማለት ነው። ስለዚህ እሷም እንግዲህ ከሱ ቀድማ ለመግባት እናቷን ደውላ መጥቻለሁ ቶሎ እንሄድ በማለት እናቷ ጋር ተያይዘው ይሄዳሉ። ስትገባ ግን ቀድሞ የደረሰው አቶ ያፌት ነበር። ያፌትም እንግዲህ በሚገባ ሰዓት የኔ ንግስት እያለ በሚጠራ ሰዓት እሱም እሷም የለችም። እንግዲህ ፂንን እንጠይቃለን ብለው ጠዋት የወጡ ናቸው። እኔ እኮ አብራችሁ ያላችሁ ነበረ የመሰለኝ በማለት ነበረ እንግዲህ አቤልም ሲናገር የነበረው የሆዱ ነገር እንግዲህ ምግቡን ሁሉ ጠራርገው ነው ይዘውት የሄዱት የቀራቸው ነገር የለም እያለ ነበረ ሲናገር የነበረው። እሱ ግን የሆነ ጥያቄ ውስጥ እየተጠራጠረ ነው ያለው። ያፌት የማያውቀው ነገር የለም። ስራው የተንኮልና ሁሉም ነገር ስለሆነ ብዙ ነገሮችን እያቀደች ነው። ይሄማ እዚህ ሰዓት ድረስ ፖሊስ ጣቢያ ጥየቃ ነው ማረሚያ ቤት ቢባል ማን ያምናል? የሆነ ነገር እየጠነሰሰች ነው በማለት ጥያቄ ውስጥ ፈጥሮበታል። እያወቀው እያለ ነው የነበረው። እንግዲህ ሲገቡ ሲያገኛት ምንድን ነው እስካሁን ድረስ እያስመሸሽ ለምንድን ነው ብሎ ጥያቄ በሚያቀርብላት ጊዜ እሷም ግን የሄድኩት ፂን ለመጠየቅ ነው፣ እሷንም ጠይቄ አንገቴን ላስፈታ ሄድኩኝ በማለት ነበረ መልስ የሰጠችው ማለት ነው። ከዛ ደግሞስ ቢሄድስ የሚል መልስ ስትሰጠው እሱም ግን የሰጣት መልስ እኔ እኮ አሞሻል ብዬ ነው ዝም ያልኩሽ በማለት ነበረ መልስ የሰጣት ማለት ነው። እሷም ደግሞ ቢሆንስ ታዲያ ምንድን ነው ለጠየከኝ ጥያቄ መልስ ነው አጭርና አጭር የሰጠው ነበረ ያለችው ማለት ነው። እሱም እንግዲህ ይሄንን ስትለው ተነስቶ እንዴት እንዴት ነው የሚያደርግሽ በማለት አንገቷን ነበረ ያነቃት ማለት ነው። የዚህ ጊዜ እሷም እንግዲህ አንገቷን ባነቃት ሰዓት እንዶ ማነች በጥፊ ሌላት ሲል መቶ አቤል ሊገላግል ሲል አቤልን ሲማታ ነበረ ማለት ነው። አቤልን በሚመታው ጊዜ እሷም ቀደም ብላ እንዴት እየታመመ ሰው በጥፊ ትማታለ በማለት ነበረ እሱን ስመታው እኔም በጥፊ ትማቻለሽ በማለት ወደ አንገት ማነቁ የሄደው አንገቷን አንቆ እንግዲህ ገንዬም አንተ ለመግደል ምንም እኮ አውቃለሁኝ በጣም ክፉና አረመኔ ጨካኝ ነህ እያለች ነበረ ስትለው የነበረው። ለዚህ እኮ አንድና አንድ ሰው ለመግደል የቤዚን አባቴን ገለኸዋል በምትል ጊዜ ገኒ መገላገሉን ትታ ደንግጣ ነው ፍጥጥ ብላ የቀረችው። እሱም ይሄን በምትለው ጊዜ እይት እይት አድርጎ ደንግጦ ሩጦ ነው የወጣው። አቤልም ይሄን መረጃ በማግኘቱ ውስጡ ደስ ብሎታል እንዴ እያለ እሷን በንዴት ቤዝዬ ማነሽ ኤፉዬ የቤዚን አባት እየገደለው ያፌት ነው ስትላት፣ አዎ ገንዬ ያፌት ነው ብላ እንግዲህ አቤላም ቁጭ ብሎ እነሱ እያወሩ እያለ አቤል እንግዲህ ከኋላ ሆኖ በሚሰማቸው ጊዜ ወይኔ ምን አልኩኝ ብላ ደንግጣ እንድ በምታየው እሱ እንኳንም ሰማሁ ብሎ ውስጡ ደስ ብሏታል ባገኘው መረጃ መሰረት። ምክንያቱም ያ መረጃ እሱ በጣም መረጃ እንደውን ደግሞ መያዝና እንትን ማለት ይወዳል፣ ገንዘብ ፈላጊ ስለሆነ እንግዲህ ቤዜን የሚጠምድና ወይ እንግዲህ አቢ አባትሽን ገዳይ እንደነግርሽ ወይ ይህን ገንዘብ ታውቃለች ቤዚ ማነች ኤፉዬ በማለት ይህን ከነገራት ምን እንደሚፈጠር ታውቃላችሁ ማለት ነው። እና እንግዲህ አሁን ላይ ሁሉም ነገር ይሄንን ብለው ተናዶ ወጥቷል ማለት ነው። ወደ ቤዚና ሉሊት ጋር ሲሄድ ሉሊትን እንግዲህ ቤዚ ታዳምጭኛለሽ በማለት ነበረ ስትጠይቃት፣ ምንድን ነው የማዳምጥሽ እያለች በምትላት ሰዓት እንግዲህ ሉሊሻም እሺ ምንድን ነው ቤዚ፣ እኔ ታውቂያለሽ ይህን ስትቀመጭ እኔ እንደ እህቴ ነው ማይሽ አብረሽ ነው፣ ግን ይህን ያክል ጊዜ ተቀምጠሻል። አሁን ግን ቤት መፈለግ አለብሽ፣ ከዚህ መልቀቅ አለብሽ ስትላን ነበር። እንግዲህ ታውቃለች ሉሊት ሁሉንም ነገር ትችልበታለች። እንዴ የት ነው እኔ እንትን የምለው ገላችሽ ጣይኝ እንጂ የት ነው እኔ የምወጣው? እንዴት ነው ምን ላይ ልወርቅ ነው ምን እሳለኝ እያለች ቤዚን ልቧን ስትስባን ነበር። እኔ አላቅም በቃ ስትላት ወደ ለቅሶ ነው ያመራቸው ማለት ነው። ግን ሉሊት ሁሉንም ነገር ማሳመን መስራት የምትችል ዋና ተዋናይ ስለሆነች class ነው ግን እያደረችው። ነገር ግን እሷ ልክ ሶፋ ላይ ያደረች መስላ ቤዚ ስትመጣ እዛች ያወራችበት ቦታ ኩርትም ብላ ተኝታለች ማለት ነው። እንዴ ምን ሆነሽ ነው እንደዚህ ኩነሽ? ከዛ ምን ሆነሽ ነው እንደዚህ ኩነሽ እያደርሽው በምትላት ጊዜ እሷም እንግዲህ አይ ካሁኑ መልመድ አለብኝ፣ አሁን እኮ ስታስወጭኝ በረንዳ ውጭ ነው ማድረው፣ እንግዲህ ውጭ ላይ ነው በቃ በረንዳ የማድረው ብርዱን መልመድ እያለች ልክ አስመስላ እያንቀጠቀጣት፣ ቤዚም እንግዲህ ልቧ እራራና በቃ እንዴ ቤት ተከራይተሽ ትኖሪያለሽ ለምንድን ነው ውጭ የምትወድቂው ስትላት ነበረ። እሷም እንግዲህ እንዴት ነው ቤት ተከራይቼ የምኖረው ምንስ ብር አለኝና ምን ልከፍል እያለች ነበረ ቤዚን ማለት ነው። እሷም እንግዲህ እንዴ ብር የምትይው የምትበይው የምትጠጪው ሆነው የምትሰሪው ስራ እየሰራው ነው የምትይው ገንዘብ የት እያደረግሽ ነው ስትላት፣ እኔ ምንም ገንዘብ የለኝም ከፈለግሽ ሬሳዬንም ከዚሁ አውጥተሽ ጣይው እያለች ነበረ ስትላት፣ በቃ ተይው እያለች እያንቀጠቀጣት ነበር። አውልቃ የለበሰችውን ጋውን ትሰጣታለች። በዚህም አጋጣሚ ጋውኒውን ስትሰጣት በቃ እሷም እንግዲህ ጋውኒውን ለብሳ እያስመሰለች እያንቀጠቀጣት ነበረ ማለት ነው። ከዛም እሷም እንግዲህ በቃ ሻይ ላፍላለሽ በማለት ነበር ተነስታ የሄደችው ማለት ነው። ምን ይዘሽልኝ ትመጪ ይሆን? ሉሊት ተሳክቶልሻል እያለኝ ነበር። እንግዲህ መለስ ስትሉ አስመስላ ነው ለሊት ላይ ተነስታ ክላሷ ነው ያደረችው። ነገር ግን የተኛ ይመስላ ቀስ ብላ ተነስታ ነው ሶፋ ላይ ያደረ ይመስላ ቤዛ እንድታዝንላት እንደዛ ያደረገችው ድራማ ግን ሶፋ ላይ አልተኛችም፣ ያለቀሰች የመሰለው ሉሊት እኮ ሲሳካልሽ እያለኝ ነበር። ወደ ዳያራ ጋር ስንሄድ እንግዲህ የዳያራ መስመር ላይ ወታ ዳያራ ስትሄድ ወንድሟ ለምንድን ነው ንገሪ፣ ምን ሆነች ነው ስላያገባህም ስትለው ነበር። ገትቶ ይዞ ሄዶ class በማስገባት በሩን ዘግቶባታል ማለት ነው። በዚህም እናቲቱ እንዳትከፍችላት እሷ የምታደርገውን አላወቀችም። ስትረጋጋ ዝም ትላለች። የራሷ ላይ ጉዳትስ ብታደርስ ብትለው አታደርስም በማለት ነበረ ዘግቶባት የወጣው ከበር መልሷት ማለት ነው። ናታን ታሰረ ብላ በጣም እየተጎዳች ነው። እንግዲህ አፍቅረዋል። ለነበረን ቆይታ እናመሰግናለን። Bye bye።